አንቺው ታመጪው አንቺው ታሮጪው አለ የሀገሬ ሰው ሲተርት። ዳኒና ጽጌ እንግዲህ ዛሬ ኃይለኛ ጸብ፣ ኃይለኛ ጸብ፣ እውነት ውሃ የማያቀዘቅዘው እሳት ነው የተነሳው ቤታቸው ውስጥ። እና ሁሉም ነገር social media ላይ ባይወጣ ምን ነበር እያለ ነበረ ካሜራማኑ። ካልቀረጽከኝ አለችው ማለት ነው። እፈልገዋለሁ ካልቀረጽከኝ አለችው ማለት ነው። እና እንግዲህ ተረቱ እንዳለው ማለት ነው፣ አንዳንዴ የሰውን ቤት ለማፍረስ ስንሄድ የራሳችን ቤትን ፈርሶ እናገኛለን። እና እውነት ይህ ነገር ድራማ ካልሆነ እውነት ከሆነ ዳኒ የስራህን ይስጥክ ማለት ነው። አንተ የነ ሩታን ብቻ ሳይሆን የራስህንም ትዳር ነው የበጠበጥከው ማለት ነው። እና ያው ዳኒ እንደሚታወቀው really በቃ እውነተኛ ነገር ነው የሚያደርገው ማለት ነው። Prank እንኳን ሲሰራ ማለት ነው። እና ያው እኔ አሁንም ቢሆን ያው አላመንኩም። ምክንያቱም ይዛ የመጣችው የድሮ ፎቶ ነው ብላ ይዛ የመጣችው ፎቶ አለ፣ የሩታ ፎቶ ማለት ነው። ይህ ነገር እኮ አሳማኝ አይደለም። ምክንያቱም አብሮ ፎቶ አልተነሱም፣ ብቻዋን ባለፈም የእሷን ፎቶ ብቻ ነው፣ አብሮ የተነሱት የለም። እንግዲህ በፊት ፍቅረኛሞች ከሆኑ ደግሞ የተለያየ ፎቶዎች ይኖራቸዋል ብዬ ተስፋ አደርጋለሁኝ። ምክንያቱም ሁላችንም ከፍቅረኛ ጋር ስንገናኝ የምንነሳው ፎቶዎች አሉ እና እንደዛ አይነት ነገር ማለት ነው። እና ዳኒ አሁን ከአብርሽ ጋር ስለሆነች ትቀናለ፣ ለእኔ ስሜት የለህም፣ እኔ አሻንጉሊት ነኝ ወይ እያለች እንግዲህ አፋጣዋለች። ልብሱን ሁላ በሻንጣ አድርጋ እንግዲህ ዳይ ከቤቴ ውጣልኝ አለችው ማለት ነው። ስራ ቦታው ነው ግን የሄደችው ማለት ነው። እና ለምንድን ነው ግን የድሮ እናትና አባቶቻችን በትዳራቸው መሀል የሆነ ነገር ሲፈጠር ጎረቤቱ እንኳን እንዳይሰማ ነው የሚደረገው ማለት ነው። እቤት ውስጥ እኛ ልጆች እቤት ውስጥ ሳንሰማ ነገሩን ለራሳቸው ይፈታሉ ማለት ነው። እና ግን ዘንድሮ ደግሞ የተለየ በተለይ social media ላይ ትዳር አይበረክትም የምንለው በምክንያት ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe አድርጉ ማለት ነው። ዛሬ እንግዲህ በነዳኒና ጽጌ እንዲሁም ደግሞ በነ አብርሽና ሩታ እንፈተፍታለን ማለት ነው። ማለት የተሰማንን እንናገራለን ማለት ነው። Audience የራሱ አመለካከት አለው። ያንን አመለካከቱን ደግሞ የመናገር የመግለጽ መብት አለው ማለት ነው። እና እኔ ከነሱ የተረዳሁት ነገር ቢኖር ቅብብሎች ለምን አደረጉት? ትዳር እኮ በውስጥም መፍታት ትችላላችሁ አይደለ እንዴ? እናንተ ዛሬ እኛን መምከር ትናንሾችን ከእናንተ በታች ያሉ ባለትዳሮችን እንዲሁም ደግሞ ፍቅረኛሞችን መምከር ሲገባችሁ ዛሬ ግን እንደዚህ አይነት ነገር ላይ ወርዳችሁ ስትገኙ በጣም ነው የሚያሳዝነው። ምክንያቱም አንተም የራስህን ኑሮ እየኖርክ ነው፣ እነሱም የራሳቸውን ህይወት እና ኑሮ እየኖሩ ነው ማለት ነው። ዳኒ በጥሩ ስራው እናውቃለን፣ እንዲሁም ደግሞ በ prank እናውቃለን። እስከ ዛሬ ድረስ እንደዚህ ወጣ ያለ ነገርን ሰርቶ አያውቅም። በእርግጥ በጣም ከባድ ከባድ ነው እሱ የሚሰራቸው ማለት ነው። እንደውም ራሜ ዩቲዩብ ሰርቷል ማለት ነው ዛሬ። እና እሱን የማውቀው በመልካም ነገሮችን ነው የማውቀው ማለት ነው። እኔም ራሱ prank መስሎ ነበረ። አሁን ነው ቪዲዮዎችን ማየት የጀመርኩትኝ እና ማናገሩ እንኳን ሁላ ስልኩን ላይ እየዘጉበት ማለት ነው። አብርሽም ዳኒም እየዘጉበት ነበረ ማለት ነው። እሱን already እሱ በሌላ ቪዲዮ ልመጣበት እችላለሁ ማለት ነው። ግን ዛሬ ጽጌና ዳኒ ትዳራቸው አደጋ ላይ ነው። ሁለቱም ትዳራቸው አደጋ ላይ ነው። እኔ እኮ የሚያስቁኝ ማለት ነው commentator ኦቹ የምር ዩቱብ ላይ የሚጽፉት ሌላ፣ ቲክቶክ ላይ የሚጽፉት ሌላ። የቲክቶከሮቹ ደግሞ በጣም ነው የሚያስቁት። ጽጌ አንቺ ከአብርሽ ጋር ሁኒ እንዴ! ትዳር ምንድን ነው? ልብስ ነው እንደ የሚቀያየሩ? በሚስትና በሀገር አይደራደርም ወንድ ልጅ ማለት ነው። እና እኔ ከሷ ምን አለ ትቀናለህ? አሁንም ቢሆን አንተ ትቀናለህ። እኔ ምንህ ነኝ? ስለ እኔ እንድትነግረኝ እፈልጋለሁ። ለእኔ ምንም ስሜት የለም። አሁንም እኔ ጋር ሆነ ለሩታ ነው የምትጨነቀው እያለች ነው። እሷም እንግዲህ ቅናት እያፍጨረጨራት ነው ማለት ነው። እኔ ግን የሚመስለኝ prank ነው። ካልሆነም ደግሞ ያው ያስተምራል በእርግጥ ማለት ነው። ግን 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 ማለት ነው ጽጌ እንዲህ ዙሩንም አክርርሽዋል። እሱም ደግሞ እንደዛው አብርሽ እንኳን በራስ ነው መዘዙን ያመጣኸው ማለት ነው። ከጽጌ ጋር ተዋውቀ prank ሩታን ለመስራት እንግዲህ ዛሬ ያለህበት ሁኔታ በጣም ከባድ ነው ማለት ነው። እና እውነት ከሆነ በጣም ያሳዝናል። እንግዲህ ለትዳራችሁ መፍትሄ የሚሆነው ከካሜራ ጀርባ ሁሉንም ነገር ብትፈቱት ደስ ይላል ብዬ አስባለሁኝ እኔ ማለት ነው። ሁሉ ነገር ካሜራ ፊት አምጥታችሁ ትችላላችሁ እንዴ? የቀራችሁ እኮ በቃ ትንሽ ነገር ነው ካሜራ ፊት የማታመጡት ማለት ነው። እና አንዳንዴ ያው በእውነት ሰው ያሌላቸው ሰዎች፣ እናት አባት ያሌላቸው ሰዎች እናት፣ አባት፣ ወንድም፣ እህት የሚያደርጉት social media ላይ ያለውን ህዝብ ነው ማለት ነው። እናንተ ግን አንቀባሮ ያሳደጋችሁ ቤተሰብ አላችሁና ምንም ቢሆን ቤተሰቦቻችሁን አማክራችሁ ምን ብላችሁ ነው ትዳራችሁ አደጋ ላይ እንዳይወድቅ በውስጥ መፍታት ያለበት ማለት ነው። እና ሁሉም ነገር በቃ በ social media ላይ ሆነ ማለት ነው። እውነት በጣም ያሳዝናል ማለት ነው። ደግሞ social media ላይ የተነካ ነገር በቃ በጣም ከባድ ነው፣ ይከራል ዙሩና ሳምንት ሞላችሁ። መቼ ነው እርቁን የምታወርዱት ማለት ነው? እኔ ንገረኝ፣ ከሩታ ጋር ያለህን ግንኙነት አሁን እስካሁን ድረስ ከኔ ጋር ነህ እንጂ አይደለህም። ስለዚህ ንገረኝ። እኔ ደግሞ ሩታ ፈቃደኛ ሳትሆን አልነግርሽም። ጉድ! ከዛ ልብሶቹን ሁላ አውጥታ ሻንጣ ውስጥ ያዙ ይልቀቁኝ አለች እኮ እናንተዬ። ከዛ ደወለችለት። እሱ ደግሞ ምንም አልመሰለው። ምንም ምንም ምንም። ይሄን ያህል ለትዳራችሁ አትጨነቁም ማለት ነው እንዴ? የባለትዳሮች እንትን እኮ አይደለም የ social media ሰው፣ ቤት ውስጥ አብራችሁ የምትኖሩት፣ ቤት ውስጥ አብራችሁ ለምትኖሩት ሰው እንኳን እንደዚህ ወጣ ያለ ነገር፣ ወጣ ያለ ባህሪን አታሳዩም። ምክንያቱም ነገ ጠዋት እናንተ እቤታችሁ ላለው ሰው ምንድን ነው የምታስተምሩት? መሳደብን እርስ በራሳችሁ እንትን በወንበር ዙሪያ ቀስ ብላችሁ እንዴ በጣም እኮ ነው የምትጮሁት ምን የምትሉት እና መረጋጋት የለም ወይ? በወንበር ዙሪያ ቀስ ተብሎ አይፈታም ወይ ይሄ ነገር? እንደው ምንድን ነው ከዚህ የምንማረው እኛስ ምንድን ነው audience ኡ ከእናንተ የሚማረው ማለት ነው? አንዳንዱ ደግሞ ድራማ እንደሆነ እናውቃለን ይላሉ። Already ያው ድራማም ሊሆን ይችላል ላይሆንም ይችላል ብለን እንውሰደው እኛ ማለት ነው። ግን ብዙ ሰዎች እነ አብርሽ ጋር እነ ዳኒም ጋር፣ ዳኒም ደጋፊዎች አለው ማለት ነው። እና ብዙ ሰው ዳኒ ይሳደበዋል። አብዛኛው የአብርሽና ሩታ ቤተሰቦች ዳኒን በስማም የስድብ ናዳ ነው የሚወርድበት ማለት ነው። ግን ቲክቶክ ላይ ብትሄዱ ማርያምን በሳቅ ነው የምትሞቱት ማለት ነው። የምር እና በቃ ተቀያየሩ ተቀያየሩ ነው እያሉ ያሉት ማለት ነው። ቲክቶክ ላይ ያሉ እንዴ እንዴት የሰው ልጅ ልብስ ነው እንዴ ልብስ ነው። ምናልባት ከሰው ላይ ወስዳችሁ ለብሳችሁ ልትመልሱም እንደዚህ ትችላላችሁ። ግን እንዴ ሚስት ምንድን ናት? ሚስት እኮ ዘውድ ናት። ባል ደግሞ አክሊል ነው። ስለዚህ እንደው ለትዳራችሁ ያላችሁት እንትን በጣም ይገርማል ማለት ነው። እና እኔ ግን የሚገርመኝ ማለት ነው prank ም ይሁን ምንም ይሁን ሩታዬን ሁሉም ቦታ ላይ የምትጠቀሟት ነገር ነው እኔ በቃ የሚያበሳጨን ማለት ነው። በተለይ የሩታ አፍቃሪዎች ሩታን በመሀል እያስገባችሁ የምታስለቅሷት እንዴ፣ እሷም ለትንሹም ለትልቁም ታለቅሳለች፣ እንባ ነው የሚቀድማት። አንዳንድ ሰው በነገራችን ላይ ስሜቱን የሚገልጸው ወይ ደግሞ የሆነ ነገር አውርቶ ማስረዳት ሳይችል ሲቀር በእንባ ነው እና እሷ ደግሞ ማስረዳትም ትችላለች። መናገር ያልፈለገችው እሷ ስለምንድን ነው? እና አብርሽ ደግሞ ምንም ነገር ቢመጣ እኔና እሷን ለመለያየት የምትጥሩ ሰዎች አይሳካላችሁም ብለህ ተናግረሃል። አንድ show ላይ ቀርበክ ማለት ነው። ብዙ ቦታ ላይ ትናገራለህ። እንዲሁ ለአፍ ብቻ ነው እንዴ እንደዚህ የምትሉት ወንዶች ማለት ነው? ለምንድን ነው በተግባር የማታሳዩን እንዴ? እኔ ለሚስቴ አለውልሽ እያላችሁ ሴት ልጅ እናት አባቷን ረግጣ ወታ እናንተን ብላ መታ አንድ ቀን ደግሞ የሆነ ችግር ሲፈጠር ለምን እስከ ዛሬ ድረስ ደበቅሽ? ብዙ ውጣ ውረዶች እንድታሳልፍ ለምንድን ነው የምታደርጉት? የምር አሁን ሩታ በጣም ነው የምታዛዝነው። በመሀል ተጉላላች። ጽጌም እንደዛው የምታውቀው ነገር ይኖራል ብዬ አላስብም። ድራማ ነው አይደለም ብለን ስንወስደው ማለት ነው። ድራማ ካልሆነ ጽጌም እና ሩታም እንደዛው ማለት ነው። እና ግን እውነቴን ነው የምላችሁ እዚህ ላይ የምትረዱት ነገር ቢኖር ማለት ነው የኔ ሩታ ቦታ ሆኜ ስረዳው ሩታ ቤተሰቦቿን ታውቃላችሁ። ቤተሰቦቿ እንዲህ እንዲህ ነው ብሎ ከልክለዋት ምን ሲሏት ቤተሰቦቿን ረግጣ ነበረ በፊት የወጣችው። ከእህቷም ጋር ብዙ ጊዜ ተጣልታ ምን ተብለው ነው ነበረ ማለት ነውና ቤተሰቦቿን ረግጣ እሱን ብላ እንግዲህ ከምንም በላይ የአባቴ ምትክ ነው ያለችው ማለት ነው። እስከዚህ ድረስ ደርሳለች። ሴት ልጅ ካፈቀረች ማንንም ማሰማም የሚባለው ነገር እውነት ነው ማለት ነው። የምሬ ነው ብላችሁ ማንንም ማሰማም ሴት ልጅ ከፈቀረች ማለት ነው፣ ፍቅር ከያዛት እና የአባቴ ምትክ ነው ያለችክ ሩታ ይሄን ሁሉ ረስተ ግን ዛሬ ለምን ያለፈ ታሪክሽን አልነገርሽኝም ብለክ ይሄን ያህል ያዙ ይልቀቁኝ ማለት ካንተ አይጠበቅም። ምክንያቱም የተናገርካቸው ነገሮችን ምግባር ማሳየት አለብክ ማለት ነው። እንዲሁ በአፍ ብቻ ከሆነ ያው ከባድ ነው ማለት ነው። እሷም ከቤተሰቧ ከምኗ ጋር አለያይተህ፣ ያኔ መለያየትም አይባልም ግን ብዙ ሰዎች እኛ ራሱ ተኬታናት ነበር እንዴ ቤተሰቦችን ይቅርታ ጠይቄ ብለው የሚያስጨንቋትም አሉ። ቲክቶክ ላይም አይቻለሁ ማለት ነው። በጣም ወዳጇ የምትወዳት ሹራቡላ የምታሰራ ልጅ ነበረች። ቤተሰብሽን ይቅርታ ጠይቂ፣ እናትሽን ይቅርታ ጠይቂ። ማርያምን ነው የምላችሁ። እናታችሁን ረግጣችሁ እናታችሁን አስቀይማችሁ ከቤት ከወጣችሁ ሁለ ነገራችሁ አይሳካ፣ ህይወታችሁ አይሳካላችሁም። ስለዚህ እናትን አታስከፉ። የምሬ ነው የምላችሁ፣ እናትን አታስከፉ። ወንድ ልጅ አብሮሽ እስካለ ድረስ ብቻ ነው የሆነ ነገር በተፈጠረ ቁጥር ጥሎሽ ይሄ እና ሴቶች አንዳንድ ጊዜ ቆም ብለን ብናስተውል አሪፍ ነው ብዬ ነው የማስበው ማለት ነው። ከሁለቱ ውጪ ነው የምትሆኑት። ለአሁኑ ላይ መስለን ይችላል ቤተሰቦቻችንን አስቀይመን ወንድ ጋር ስንሄድ፣ የወደድነው ፍቅረኛ ጋር ስንሄድ አንድ ቀን የሆነ ነገር ቢፈጠር እውነቴን ነው የምላችሁ ቤተሰብ አይደለም እናትና አባትን የሚያክል ነገር የለም። እና እናትና አባት የሆነ አይቀየሟችሁ፣ በጣም ከባድ ነው ማለት ነው። እና እንግዲህ እግዚአብሔር አምላክ ልቦና ይስጣችሁ፣ ወደ ሰላም ይመልሳችሁ ነው የሚለው ማለት ነው። ማቆሚያ ያለው አይመስለኝም። ይህ እስከ part 20 እንደዛ አካባቢ ነው የሚሄደው ማለት ነው። ራሙ ግን ቪዲዮ ትላንትና በሰራ ቪዲዮ ላይ ማለት ነው ነገ ጠርቻቸው ሁሉንም አንድ ላይ ነገ ጠርቻቸው ሁሉንም ነገር የማያበቃ ከሆነ እኔ ከዚህ ላይ እጄን አነሳለውኝ አለ ማለት ነው። እውነት ነው። ከዚህ በፊትም ቃል አስገብታቸው ነበረ ራሙ ማለት ነው። ራሙ ከዚህ በፊት እንዳይለያዩ እጅ ለእጅ አስይዘ ቃል አስገብታቸው ነበረ። አሁንም ደግሞ ግዴታ አለብህ ለማስታረቅ ማለት ነው። እኛን አስታርቆ የምትለን እኛ እነሱን ማስታረቅ አንችልም። ምክንያቱም በስልክ ነው የምናገኛቸው። በዛ ላይ ደግሞ ብዙ የመዳም ቅመሞች የእሱን ስልክ የአብርሽ የሩታ ስልክ ያሌላቸው ብዙዎች አሉና ከአውሮፓ ከተለያየ ሀገር እየደወላችሁ እየተጨነቃችሁ ነውና ይሄን ኦዲየንስን እያስጨነቃችሁ እውነት ነፍሳችሁ አይማርም ማለት ነውና ከካሜራ ጀርባ ራሱ ይሄ ነገር መፈታት ይቻላል ማለት ነው። ትዳር እውነት በጣም የተከበረ ነገር ነው። ብቻ ልቦና ይስጠላ ሁላችንም ማለት ነው። እና ጽጌ እንግዲህ አክረዋለች፣ ከቤቱላ እስከ ማውጣት ድረስ ደርሳለች። እሱ ነው መጨረሻ ላይ እንደውም ያወጣት ማለት ነው። እና ልብሴን እንዴት እንደዚህ ሻንጣዬን ሁላ እስከ መፈተሽ ድረስ ደርሰሻል እንዴ ምናምን እያላት ማለት ነው። እና ይህ ነገር እንግዲህ romantic የቃና ፊልም አይታችሁ ከሆነ ብዙ ሰው ይወዳልና የቃና ፊልም ነው የሆነብን ማለት ነው። እና በርቱ፣ ቀጥሎ። እንዲሁም ብዙ ሰዎች ግን እየተጨነቃችሁ አላችሁ። ድራማ መሆኑን እያወቃችሁ አትጨነቁ ማለት ነው። ምክንያቱም የ social media አሁን በዚህ ሰዓት ላይ ማለት ነው ዶላር እንባ አይደለም ደም ያስለቅሳል። እና ጽጌ ደግሞ ጉዞ ወደ 100,000፣ ዳኒ ደግሞ ጉዞ ወደ 50,000 ማለት ነው። ነገ ደግሞ ታያላችሁ ዳኒ ዩቱብ ላይ ነው የሚለቀቀው። እንዲሁ ቅብብሎች ነው የሚያደርጉት ማለት ነው። ታዲያ አንድን ባለትዳሮች ለማስታረቅ፣ የተጣላ ሰዎችን ለማስታረቅ አምስት ስድስት page ላይ መልቀቅ ተገቢ ነው? ይሄ ለሽቀላ አይመስላችሁም? ለሽቀላ አይመስላችሁም? ለሽቀላም ቢሆን ግን እንደዚህ አይነት ነገሮች ይደብራሉ፣ እውነት ለመናገር ማለት ነው። እና ለ audience ም እያሰባችሁ ስትሰሩ ማለት ነው። ዳኒ ግን ያው ብትሰድቡት ምን ብትሉት መስሚያው ጥጥ ነው። ከዚህ በፊትም ያው ስድብን የተለማመዱ ናቸው እነሱ ማለት ነው። የተለያየ prank ስለሚሰሩ ስድቡን ይሄን ያህል ይጨነቁበታል ብዬ አላስብም እኔ ማለት ነው። እና ለማንኛውም አንዳንዴ ሰውን ለመጉዳት ስትሄዱ እራሳችሁ ትጎዳላችሁ እና ሁለታችሁም አሁን የሁለታችሁም ትዳር አደጋ ላይ ነው ያለው ማለት ነው። እና እነሱ ደግሞ ድራማ የሆነ ነገሮችን ራሱ እውነት አድርጎ እውነት አስመስሎ ይሰራሉ። ጽጌና ዳኒ በጣም የሚገርሙ ተዋናዮች ናቸው። የማስከላሄ የሚለው ዘፈን ራሱ የዘፈነችው እሷ አይደለች እንዴ? እና በጣም በጣም ኃይለኛ ናቸው። እና እሱ ደግሞ የሩታን ምስጢር ለማውጣት በጣም እየተደረደረ እየተደረደረ ነበረ። እሷ እስካልፈቀደች ድረስ ስለ ሩታ ምንም ነገር አላወራም፣ ለእኔም ጥሩ አመለካከት አላት፣ በቃ እንደዛ አይነት ነገር እያለ ነበረ ማለት ነው። እና እስካሁን ድረስ ይወዳታል ማለት ነው የሚያስብለው ማለት ነው። አክታቸው ብቻ ሰላሙን ያውርድላቸው፣ ሌላ ያውርድላችሁ። ሌላ ምን እንላለን እኛ? ስንት የሚያስጨንቀን ነገር አለ። ግን ያው የእናንተ ቪዲዮ ከመመልከት ወደኋላ አላልንም፣ እያየንላችሁ ነው ማለት ነው። እና ስታድጉ ደስ ይለናል። ግን በወር ውስጥ ከ1 ሚሊየን በላይ ብር ስለምታገኙ ደም እንባ ብታለቅሱ አይፈረድባችሁም ብዬ ነው የማስበው ማለት ነው። በዚህ ሰዓት ላይ ትምህርት ተምረው ተመርቀው ስራ ያላገኙ ሰዎች ስላሉ እናንተ ደግሞ በቀላሉ ዩቱባችሁን ስራ አድርጋችሁ እስከያዛችሁ ድረስ ሸቅሉበት። እውነቴን ነው የምላችሁ ማለት ነው። ግን አንዳንዴ በትዳር ላይ እንደዚህ አይነት ከባድ prank ኦች ማድረግ በጣም እንትን ይላል። ግን እውነት የሚመስልን part ኦች አሉ። ብዙ ሰዎች እንደው comment ላይ ማለት ነው አብሮ የተነሱትን ፎቶ ነው እኛ prank ነው ብለን እንዳናምን አብሮ የተነሱትን ፎቶ አሉ ማለት ነው። ይሄንን ሄዶ እንደተቀበላት በምን እናውቃለን? እናንተ ተነጋግራችሁ እንደሰራችሁ አድርገን ነው እኛ የምንወስደው ማለት ነው። ግን አብራችሁ አሁንም መነሳት ትችላል። ግን የልጅነት ያኔ የብቻዋን ሆና የተነሳችውን ፎቶ ይዘ ሻንጣ ውስጥ እንዳገኘሽ ሁሉ አብሮ የተነሱትስ የለም የለም። ያንን ነገር ካላየን እኛ አናምንም ማለት ነው። ሳያዩ ያመኑ ብፁዓን ናቸው ይባላል እና